በርካታ ባንኮች ሰራተኞችን መቅጠር ማቆማቸውን የደረሰን መረጃ ያሳያል። አንዳንዶችም ያላቸውን የቅርንጫፍ ቁጥር በመቀነስ ላይ ትኩረት ማድረጋቸው ታውቋል። በሌላ መረጃ ደግሞ የአፈር ማዳበሪያ በጥቁር ገበያ እየተሸጠ መሆኑን ለማወቅ ችለናል። ከታክሲ ክፍያ ጋር በተያያዘ ደግሞ አዲስ አሰራር መተግበሩን እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ንግድ ባንኮች ከ2017 መግቢያ ጀምሮ የሚከፍቷቸው የቅርንጫፎች ቁጥር በእጅጉ እየቀነሱ መሆኑን ለማወቅ ችለናል። ቅርንጫፎችን ካለመክፈታቸውን በተጨማሪ አዳዲስ ሰራተኞችን መቅጠር ያቆሙ ባንኮች ስለመኖራቸውም ሰምተናል። የኢትዮጵያ ንግድ ባንክም ሆነ ሌሎች የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባር ቅርንጫፎቻቸውን እያጠፉና የሰራተኞችን ቅጥር እያቆሙ መሆኑን የባንኮች ምንጮች ገልጸዋል። ባንኮች አዳዲስ ቅርንጫፎችን መክፈት ያቆሙት ወጫቸውን ለመቀነስና አገልግሎታቸውን ዲጂታል ለማድረግ የያዙትን እቅድ ለማሳካት ነው ተብሏል። ሁሉም ባንኮች አዳዲስ የሰራተኞች ቅጥር እያወጡ እንዳልሆነ ምንጮቹ ገልጸው፣ ለአብነትም አቢሲኒያ ባንክን በማንሳት ባንኩ ባለፉት 2 ዓመታት አዳዲስ ሰራተኞችን ሳይቀጥር ከመቆየቱም በላይ ለቀጣዮቹ 5 ዓመታትም አዳዲስ ሰራተኞችን ላለመቅጠር እቅድ መያዙን የባንኩ ምንጮች ገልጸዋል። በስራ ላይ ያሉትም ቅርንጫፎች ቢሆን በተገቢው መልኩ አገልግሎት እየሰጡ አይገኝም ተብሏል። የክልል መንግስታት በጀታቸውን ወደ ግል ባንኮች የማዞር አዝማሚያ መቀጠሉና በአንዳንድ የአገሪቱ አካባቢዎች የሚታየው የጸጥታ ችግር የባንኩ ቅርንጫፎች በሙሉ አቅማቸው እንዳይሰሩ ተጽዕኖ እያሳደረባቸው መሆኑን የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ ከሰሞኑ መናገራቸው ይታወሳል። ፕሬዝደንቱ እንዳሉት እነዚህን ጨምሮ በሌሎችም ተግዳሮቶች ምክንያት ባለፉት ወራት በርካታ የባንኩ ቅርንጫፎች አገልግሎታቸውን ለረዥምና ለአጭር ጊዜ እንዲያቋርጡ በመደረጉ ከ418ቱ ቅርንጫፎች መካከል 15ቱ አገልግሎት እየሰጡ አለመሆኑን አስገንዝበዋል። በሌላ መረጃ ደግሞ የታክሲ ክፍያ በዲጂታል መንገድ ብቻ ሊፈጸም መሆኑን መንግስት አስታውቋል። በዚህ መረጃ መሰረት የትኛውም የትራንስፖርት ተጠቃሚ ክፍያዎችን እንደ ቴሌብር ባሉት መንገዶች ብቻ እንዲፈጽም ይጠበቅበታል ተብሏል። በዚህም መሰረት በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ወደ ዲጂታል የክፍያ ስርዓት ሊገቡ መሆኑ ታውቋል። በአዲስ አበባ የህዝብ ትራንስፖርት አገልግሎት የሚሰጡ መኪናዎች ከ2018 ዓ.ም ጀምሮ ወደ ዲጂታል ክፍያ ስርዓት እንደሚገቡ የአዲስ አበባ ትራንስፖርት ቢሮ ገለጸ። አዲስ አበባ ከወረቀት የተላቀቀ አገልግሎትን ለመገንባት የ smart city ጉዞ ላይ ናት። በዚህ ረገድ የአዲስ አበባ ትራንስፖርት ቢሮ ዘርፉን ለማዘመን የሚያስችሉ የተለያዩ ዲጂታል አሰራሮችን መጀመሩ ታውቋል። የቢሮ የኦፕሬሽን ዘርፍ ምክትል ኃላፊ ዳኛቸው ሽፈራው እንደገለጹት የመዲናዋን የትራንስፖርት አገልግሎት ማዘመን የሚያስችሉ የአሰራር ማሻሻያዎች ተግባራዊ እየተደረጉ ነው። ቢሮው የትራንስፖርት ስርዓቱን በቴክኖሎጂ የማዘመን ስራ በቬሎሲቲና በከተማ አውቶቡሶች መጀመሩን ጠቅሰው ተቋማቱ በተለያዩ የዲጂታል አማራጮች አገልግሎት እየሰጡ መሆኑን ገልጸዋል። ከ2018 ዓ.ም ጀምሮ የብዙሃን ትራንስፖርት የሚሰጡ የከተማ አውቶቡሶችን ጨምሮ በመዲናዋ የትራንስፖርት አገልግሎት የሚሰጡ አብዛኛዎቹ ተሽከርካሪዎች ወደ ዲጂታል ክፍያ እንደሚገቡ አስታውቀዋል። በሌላ መረጃ ደግሞ የአፈር ማዳበሪያ በጥቁር ገበያ እየተሸጠ መሆኑን ለማወቅ ችለናል። በአማራ ክልል የተለያዩ አካባቢዎች በጥቁር ገበያ የአንድ ኩንታል ማዳበሪያ ዋጋ ወደ 14,000 ብር ማሻቀቡን ዋዜማ ዘግባለች። ዋዜማ ያነጋገረቻቸው በሰሜን ጎጃም ዞን የመራዊ ከተማ ዙሪያ አርሶ አደሮች የህብረት ስራ ማህበራት ለአንድ አርሶ አደር የወሰኑት አንድ ኩንታል ማዳበሪያ ብቻ መሆኑንና እሱንም ማግኘት ከባድ እንደሆነባቸው ገልጸዋል። በህብረት ስራ ማህበራቱ የሚሰሩ ግለሰቦችም ከባለ ሀብቶች ጋር በመመሳጠር ከመጋዘኖች ማዳበሪያ ለጥቁር ገበያ ሽያጭ እንደሚያወጡም አርሶ አደሮቹ ጠቁመዋል። በምስራቅ ጎጃም ዞንም ማዳበሪያው በባለ ሀብቶች እጅ መግባቱ ነው የተነገረው። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክ የሀብት ክምችት 2.3 ትሪሊዮን ብር መድረሱ ታውቋል። በዚህም የኢትዮጵያ ንግድ ባንክ በፈጣን የለውጥ ሀዲድ ላይ እንደሚገኝ የባንኩ ፕሬዝደንት አቶ አቤ ሳኖ ገልጸዋል። ከሪፎርሙ በኋላ ባንኩ በየዓመቱ ከፍተኛ እድገት እያሳየ መምጣቱን የገለጹት አቶ አቤ በተጠናቀቀው የበጀት ዓመትም በሁሉም መመዘኛዎች ስኬታማ የስራ አፈጻጸም እንደነበረው አስረድተዋል። በዓመቱ ባንኩ በኢንዱስትሪው የገበያ ድርሻ 51.9% መድረሱን የተናገሩት አቶ አቤ ይህም ባንኩ ከዚህ በፊት ለብዙ ዓመታት አጥቶት የነበረውን የገበያ ድርሻ የመለሰበት ዓመት እንደነበረ ገልጸዋል። አቶ አቤ ባንኩ በዓመቱ ለደንበኞች ከፍተኛ የፋይናንስ አቅርቦት እንደነበረው አንስተው ለግሉ ሴክተር ብቻ ከ404.4 ቢሊዮን ብር በላይ ብድር መስጠቱን ተናግረዋል። ባንኩ በዓመቱ 458.4 ቢሊዮን ብር ፋይናንስ ማድረጉንና 88.3% ለግል ሴክተሩ መስጠቱን ያነሱት አቶ አቤ ከዚህ ውስጥ 29.3% ለግብርና ሴክተር የተሰጠ መሆኑን ገልጸዋል። ባንኩ ቁጠባን በማሳደግ ረገድም መልካም አፈጻጸም እንደነበረው አቶ አቤ አብራርተዋል። በዓመቱም 515.5 ቢሊዮን ብር በቁጠባ ማሳደግ መቻሉን አቶ አቤ አብራርተዋል። ለዚህም ትልቅ አስተዋጽኦ ያደረጉት የወርቅና የቡና አምራች አካባቢዎች ተቀማጭ ገንዘብ መጨመር ትልቅ አስተዋጽኦ እንደነበረው አብራርተው ባንኩ ለእነዚህ ሴክተሮች ያቀረበው የፋይናንስ አቅርቦት መጨመር የራሱ አስተዋጽኦ ማድረጉን ተናግረዋል። የባንኩ አጠቃላይ የሀብት ክምችትም 2.3 ትሪሊዮን ብር መድረሱንና ባንኩ በየዓመቱ የ114.2 ቢሊዮን ተጨማሪ ካፒታል መጨመሩን አቶ አቤ ተናግረዋል። የደንበኞቹን ፍላጎት ለማርካት የተለያዩ ሪፎርሞችን በማድረግ ላይ እንደሚገኝ በማብራራት በዓመቱ የደንበኞች እርካታ መጠን 82.6% መድረሱንም ተናግረዋል። ባንኩ በውስጥ አቅም የዲጂታል ባንክ ስርዓቱን አጠናክሮ ወደ ስራ የገባበት ዓመት በመሆኑ በዚህ ዓመት ስኬታማ ካደረጉት ዘርፎች አንዱ እንደነበር ያብራሩት አቶ አቤ ባንኩ በ digital banking የአንበሳውን ድርሻ እንዲይዝ እንዳስቻለውም ገልጸዋል። በበጀት ዓመቱ 12.9 ትሪሊዮን ብር በላይ ገንዘብ በዲጂታል platform ማዘዋወር መቻሉን እንደ ምሳሌ ሊወሰድ የሚገባ መሆኑን ገልጸዋል። ባንኩ በበጀት ዓመቱ የማህበራዊ ኃላፊነት ስራዎችንም አጠናክሮ የቀጠለበት ዓመት እንደነበር አቶ አቤ ተናግረዋል። በዓመቱ ከ830 ሚሊዮን ብር በላይ በተለያዩ አካባቢዎች ላጋጠሙ ችግሮችና ለተለያዩ የበጎ አድራጎት ድርጅቶች ድጋፍ ማድረጉንም ተናግረዋል። በሌላ መረጃ ደግሞ የዓለም የንግድ ድርጅት አባልነት ድርድር ውጤት እየተመዘገበበት ነው ተብሏል። ኢትዮጵያን የዓለም የንግድ ድርጅት አባል ለማድረግ የተጀመረው ድርድር ውጤት እየተመዘገበበት መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አስታወቁ። ሚኒስትሩ ሚኒስቴር መስሪያ ቤታቸው የተጠናቀቀውን በጀት ዓመት የዘርፉ አፈጻጸም በተገመገመበትና የቀጣዩ ዓመት እቅድ ላይ ውይይት በተካሄደበት ወቅት እንደተናገሩት ኢትዮጵያን የዓለም የንግድ ድርጅት አባል ለማድረግ የሚካሄደው የድርድር ሂደት ከ2 አስርት ዓመታት በላይ መውሰዱን ተናግረዋል። በ2017 ዓ.ም እንደ ሀገር ለጉዳዩ ልዩ ትኩረት ተሰጥቶ በመሰራቱ የአምስተኛውን የስራ ላይ የቡድን ስብሰባን ለመካፈል በቅተናል ሲሉም ተናግረዋል። በዚህም የዓለም አባል ሀገራትን እይታ ለማግኘት የሚያስችል ሲሆን በድርድሩም ብዙ ሰነዶች ተዘጋጅተው ውይይትና ድርድር ተካሂዶባቸዋል ብለዋል። በአሁኑ ወቅትም የስድስተኛውን የስራ ላይ የቡድን ስብሰባ ለማካሄድ ዝግጅታችንን እያጠናቀቅን ነው ያሉት ሚኒስትሩ በዚህ ወር መጨረሻም ወደ ጄኔቫ በመሄድ ስብሰባውን የምናደርግ ይሆናል። የዓለም የንግድ ድርጅት ድርድርን በማሳካት ኢትዮጵያን አባል ማድረግ ከተቻለ ዘርፈ ብዙ ተጠቃሚነትን ለማረጋገጥ እንደሚቻል አመልክተዋል። ከበርካታ ሀገራት ጋር የሁለትዮሽ የንግድ ድርድር በመደረግ ላይ እንደሚገኝም ሚኒስትሩ አመልክተው በዚህ ረገድ ከ20 ሀገራት በላይ ጥያቄ ያቀረቡ ሲሆን ከ10 በላይ ከሚሆኑት ጋር እየተካሄደ ያለው ድርድር ወደ መጨረሻው መቃረቡን ገልጸዋል። በሌላ በኩል የአፍሪካ ነጻ የንግድ ቀጠና ንግድን ለመጀመር የሚያስችል ዝግጅት ተጠናቆ በይፋ ለማስጀመር ኮሚቴ ተዋቅሮ የዝግጅት ስራ በመከናወን ላይ መሆኑን ጠቁመው በመጪው መስከረም ወር አጋማሽ ተግባራዊ ይደረጋል ተብሎ ይጠበቃል ብለዋል። በሌላ በኩል በ2017 በጀት ዓመት ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማግኘት ተችሏል ያሉት ሚኒስትሩ ዘመናዊ የንግድ ምዝገባና ፈቃድ አገልግሎት አሰጣጥን በማሳደግ በሀገር አቀፍ ደረጃ ከ3 ሚሊዮን በላይ ለሚሆኑ ደንበኞች የኦንላይን አገልግሎት መሰጠቱን ተናግረዋል። እንደ ሀገር የተደረገውን የኢኮኖሚና የውጭ ምንዛሪ ማሻሻያ ተከትሎም ይደርስ የነበረውን የዋጋ ንረትና የዜጎች እንግልትን ለመቆጣጠር በተደረገው ጥረት ከ110 ሺህ በላይ በህገወጥ ተግባር በተሰማሩ ነጋዴዎች ላይ እርምጃ ተወስዶ ገበያውን ለማረጋጋት የሚደረገው ጥረት እየተካሄደ መሆኑን ተናግረዋል። በሌላ መረጃ ደግሞ ከደረጃ በታች የሆኑ ምርቶችን ማስወገዱን የአዲስ አበባ ምግብና መድኃኒት ባለስልጣን አስታውቀዋል። ከ200 ሚሊዮን ብር በላይ ዋጋ ያላቸውን ከደረጃ በታች የሆኑ ምርቶችን ማስወገዱን የአዲስ አበባ የምግብና መድኃኒት ባለስልጣን ያስታወቀው። ይህንን ችግር ፈጥረዋል ያላቸውን ከ2000 በላይ ድርጅቶች መቅጣቱንም ሰምተናል። ባለስልጣን መስሪያ ቤቱ ይህንን ያለው በዛሬው ዕለት የላቀ ውጤት አስመዝግበዋል ያላቸውን ሰራተኞቹን በሸለመበት እንዲሁም ደግሞ ለአገልግሎት አመቺ እንዲሆን በሚል ለሰራተኞቹ ያዘጋጀውን የደንብ ልብስ ባስተዋወቀበት ወቅት ነው። ለማህበረሰቡ የሚቀርበው ምግብና መድኃኒት ደህንነቱን የሚቆጣጠረው ባለስልጣኑ በ2017 የበጀት ዓመት በአጠቃላይ በአቀማመጥ፣ በአመራረትና በሽያጭ ወቅት በምግብና መጠጦች ጥራትና ደህንነት ላይ የጥራት ጉድለት ፈጥረዋል ባላቸው ከ2000 በላይ ድርጅቶች ላይ ከገንዘብ ቅጣት እስከ ሕግ ማቅረብ የደረሰ እርምጃ መወሰዱን ተናግረዋል። በዚህም ከነዚህ ድርጅቶች የተሰበሰቡ 200 ሚሊዮን ብር የሚያወጡ ምግብ ነክ ምርቶች መወገዳቸውን የተናገሩት የአዲስ አበባ ምግብና መድኃኒት ባለስልጣን ዋና ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ ናቸው። በተለይ የምግብ ምርቶች ከደረጃ በታች ሆነው ሲገኙ ስማቸውንና አይነታቸውን በመዘርዘር እነዚህ ምርቶች ከደረጃ በታች ናቸውና አትጠቀሟቸው የሚሉ ማስጠንቀቂያዎች ከባለስልጣኑ ተደጋግሞ የሚሰማ መሆኑን ተከትሎ ከማስጠንቀቅ ይልቅ ችግር የተገኘባቸውን ምርቶች ከገበያው ለምን አልተሰበሰቡም በሚል ለስራ አስኪያጇ ጥያቄ የቀረበ ሲሆን ይህንን ማዘዝ ያለበት የፌዴራሉ ምግብና መድኃኒት ባለስልጣን ነው። በባለስልጣኑ ከገበያ እንድንሰበስብ ስንታዘዝ የተባሉትን ምርቶች ከገበያ እንሰበስባለን ብለዋል። በሌላ በኩል የከተማዋ ምግብና መድኃኒት ባለስልጣን የመድኃኒት ምርቶች ላይ ባደረገው ቁጥጥር ተመሳሳይ የእርምት እርምጃ የተወሰደባቸው ከ300 በላይ የመድኃኒት ማቅረብና ሽያጭ ላይ የተሰማሩ የመድኃኒት መደብሮችና ሌሎች ድርጅቶች ናቸው ብለዋል ወይዘሮ ሙሉመቤት። የቁጥጥር ስራውን ለማበረታታት እንዲሁም ወደ ቁጥጥር ስራ ሲሰማሩ የሰራተኞቹን ማንነት በቀላሉ መለየት እንዲቻል ከ1000 ለሚበልጡ ሰራተኞቹ የደንብ ልብስ ማዘጋጀቱንና ከዚህ በኋላ ሰራተኞቹ ያለ ደንብ ልብስ እንደማይሰሩም አስታውቀዋል። በሌላ መረጃ ደግሞ የአካባቢ ገበያዎች ደረጃቸውን ወደ ጠበቁ የገበያ ማዕከላት የማሻገር ተግባር ይከናወናል መባሉን ሰምተናል። የአካባቢ ገበያዎች ደረጃቸውን ወደ ጠበቁ የገበያ ማዕከላት የማሻገር ተግባር እንደሚከናወን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። በዚህም በጉዳዩ ላይ የአዲስ አበባ ከተማ አስተዳደር፣ የኦሮሚያና የአማራ ክልሎች ተሞክሮ ቀርቦ ውይይት ተደርጎበታል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የማጠቃለያ ሀሳብ በሰጡበት ወቅት በየአካባቢው ደረጃቸውን የጠበቁ የገበያ ማዕከላትን በመገንባት አምራቹንና ሸማቹን በቀጥታ ማገናኘት ይገባል ብለዋል። የገበያ ማዕከላቱ ደረጃቸውን ጠብቀው ለሕብረተሰቡ አገልግሎት እንዲሰጡ እያስቻሉ መሆኑን አንስተው በአዲስ አበባ ከተማ አስተዳደር፣ በኦሮሚያና አማራ ክልሎች የተጀመሩ ስራዎች ተጠናክረው መቀጠል እንዳለባቸው ገልጸዋል። ሌሎች ክልሎችም ይህንን ተሞክሮ በመውሰድ ወደ ተግባር መግባት እንዳለባቸው አስገንዝበዋል። ሚኒስትሩም በአጭር ጊዜ ውስጥ መስፈርትና ዲዛይን የማዘጋጀት ስራዎችን እንደሚያጠናቅቅም ጠቅሰዋል። በዚህ ሂደት ማህበረሰቡን በንቃት ማሳተፍ እንደሚገባ ነው ሚኒስትሩ ያመላከቱት። አምራቹንና ሸማቹን በቀጥታ ለማገናኘትና የዋጋ ንረትን ለማረጋጋት አስተዋጽኦ ያላቸው የቅዳሜና እሁድ የግብይት ማዕከላት ቀደም ሲል ከነበረበት ከ1066 በ2017 በጀት ዓመት አዳዲስ ገበያዎችን በመክፈት 1567 መድረሱ መገለጹ ይታወሳል። በሌላ በኩል ደግሞ በተጠናቀቀው የበጀት ዓመት ከ300 ሺህ በላይ ቤቶች በተለያዩ አማራጮች ተገንብተው ለዜጎች መሰጠታቸውን መንግስት አስታውቋል። የዜጎችን የመኖሪያ ቤት ፍላጎት ምላሽ ለመስጠት የሚያስችሉ ስኬታማ ተግባራት እየተከናወኑ መሆኑን የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ ገልጸዋል። ሚኒስትር ዴኤታዋ እንደገለጹት የዜጎችን ፈጣን የክትመት ምጣኔ መጨመርን ተከትሎ የመኖሪያ ቤት ፍላጎት በየወቅቱ እያደገ መጥቷል። ቀደም ሲል የቤት አቅርቦት በመንግስት ብቻ ይሸፈን እንደነበር አስታውሰው ይህ አሰራር ካለው ፍላጎት ጋር የሚጣጣም ባለመሆኑ የዜጎችን የቤት ጥያቄ ለመመለስ አስቸጋሪ አድርጎት መቆየቱን ጠቅሰዋል። የመኖሪያ ቤት አቅርቦት ተደራሽነት ላይ ለውጥ ማምጣት እንዲቻል መንግስት የተለያዩ የቤት ልማት ፕሮግራሞችን ነድፎ ተግባራዊ ማድረግ ጀምሯል ሲሉም ተናግረዋል። ለዚህም የህግ ማዕቀፍን ማሻሻል፣ የግል አልሚዎች በስፋት የሚሳተፉበትን እድል ማመቻቸት ተጠቃሽ ስለመሆናቸው አንስተዋል። በ10 ዓመት መሪ የልማት እቅድ 4.4 ሚሊዮን ቤቶችን በተለያዩ አማራጮች ለዜጎች ለማቅረብ መታቀዱን ጠቁመው ከዚህ ውስጥ በየዓመቱ 440 ሺህ ቤቶች ተደራሽ ማድረግ ይጠበቃል ብለዋል። ይህ እቅድ በየጊዜው እየጨመረ የመጣውን የዜጎች የመኖሪያ ቤት ፍላጎትን ታሳቢ ያደረገ መሆኑን አንስተዋል። በዚህም ባለፉት የለውጥ ዓመታት እቅዱን ለማሳካት በተከናወኑ ተግባራት አበረታች ውጤት መመዝገቡን ገልጸው በ2017 በጀት ዓመት ከ300 ሺህ በላይ ቤቶችን በተለያዩ አማራጮች ለዜጎች ተደራሽ ማድረግ መቻሉን አስታውቀዋል። በመንግስትና በግል አጋርነት የሚገነቡ መኖሪያ ቤቶችን በስፋት የማልማት ስራም አንዱ የትኩረት አቅጣጫ መሆኑን ጠቅሰዋል። በአሁኑ ወቅትም የ70/30 የቤት ልማት ፕሮግራም በአዲስ አበባ በስፋት እየተተገበረ ሲሆን ከ89 ሺህ በላይ ቤቶችን ለመገንባት በተገባው ውል መሰረት እየተከናወነ ይገኛል። ይህ ጅማሮ እንደ ሀገር የቤት አቅርቦት አማራጭን ለማስፋት ጥሩ መነቃቃትን የፈጠረና የግሉ ዘርፍ በመሰረተ ልማት አቅርቦት ዙሪያ የነበረበትን ጫና ያቃለለ ነው ብለዋል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የክረምት የበጎ ፈቃድ አገልግሎት በሁሉም የአገሪቱ አካባቢዎች ባህል እየሆነ መምጣቱን ጠቁመው የተሟላ መሰረተ ልማት ያሟሉ ቤቶች ለዜጎች ተደራሽ እንዲሆኑ እድል መፍጠሩን ገልጸዋል። በዚህም ከመኖሪያ ቤት አቅርቦት በዘለለ የዜጎችን ኑሮ በዘላቂነት የሚያሻሽል የቤት አቅርቦት ተግባራዊ በማድረግ ምሳሌ የሚሆን ስራ ተከናውኗል ያሉት እንዲሁም የተቀናጀ የኮሪደር ልማት ከመንገድ መሰረተ ልማት በተጨማሪ ለቤት አቅርቦት ተጨማሪ አቅም መፍጠር ችሏል ሲሉ ሚኒስትር ዴኤታዋ ተናግረዋል። በዚህ ሂደት አዲስ አበባን ጨምሮ በሁሉም ክልሎች በሚባል ደረጃ በአስቸጋሪ የቤትና የኑሮ ሁኔታ ውስጥ ለነበሩ ዜጎች እፎይታ መስጠት የቻለ የልማት ስራ መከናወኑን ገልጸዋል። በሌላ በኩል ደግሞ ከጠቅላላ የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር መገኘቱን መንግስት አስታውቋል። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉን የተናገሩት ዶክተር ካሳሁን ጎፌ ናቸው። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ እንደገለጹት የሀገሪቱ የንግድ ስራ ዘመኑን የዋጀ፣ ቀላል፣ ተደራሽና የተሳለጠ ከማድረግ አንጻር በበጀት ዓመቱ በርካታ ስኬቶች መመዝገባቸውን ጠቁመዋል። የንግድ ምዝገባና ፈቃድ አገልግሎት አሰጣጥን በማሳደግ በሀገር አቀፍ ደረጃ ከ3 ሚሊዮን በላይ ምዝገባ በኦንላይን መሰጠት መቻሉን ተናግረዋል። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉንም ተናግረዋል። በሁለትዮሽ ቀጠናዊና በባለብዙ ወገን የንግድ ትስስር ረገድ የአፍሪካ አህጉራዊ ነፃ የንግድ ስምምነትን ተግባራዊ ለማድረግ ብሔራዊ የትግበራ ስትራቴጂ ተዘጋጅቶ ለትግበራ ዝግጁ መሆኑን አብራርተዋል። በሌላ በኩል ደግሞ ከደሞዝ ግብር ጋር በተያያዘ አዲስ እርምጃ መጀመሩን መንግስት አስታውቋል። በዚህም መሰረት የሰራተኛ ደሞዝ ግብር የማይከፍሉ አካላት ወደ ክፍያ ስርዓቱ እንዲገቡ ሰፊ እንቅስቃሴ እየተደረገ ነው ተብሏል። በከተማዋ የሰራተኛ ደሞዝ ግብር የማይከፍሉ የተለያዩ ሀገራት ኤምባሲዎች ወደ ክፍያ ስርዓት እንዲገቡ እያደረገ መሆኑን የአዲስ አበባ ገቢዎች ቢሮ ነው ያስታወቀው። የአዲስ አበባ ገቢዎች ቢሮ በ2017 ዓ.ም በ14 ዘርፎች ላይ ጥናት በማድረግ ወደ ግብር ስርዓቱ የማምጣት ስራ መጀመሩን የቢሮ የህዝብ ግንኙነት ዳይሬክተር አቶ ሰውነት አየለ ገልጸውልናል። በከተማዋ ሁሉም ሳይሆኑ አንዳንድ በህንፃዎች ውስጥ የሚሰሩ ነጋዴዎች፣ ሪል ስቴቶች፣ ኤምባሲዎችና ሌሎችም ከነሱ ጋር ሲሰሩ የነበሩ ነገር ግን ወደ ታክስ ስርዓቱ ያልገቡ መኖራቸውን በማስታወስ በዚህ ዓመት በተደረገው ማሻሻያ በተሰበሰበው የገቢ ግብር ላይ ከፍተኛ ለውጥ ማሳየቱን አመላክተዋል። ቢሮ ፍትሐዊ የገቢ አሰባሰብ እንዲኖር የተመዘገቡት እንዲሁም ግብር ለመክፈል ያልተመዘገቡት አካላት ሁሉም እንዲካተቱ ማድረግ እንደሚገባ ገልጸዋል። በከተማዋ በኮሪደር ልማት ከመኖሪያቸው ተነስተው ወደሚገኙበት ስፍራ በርካታ ግብር ለመክፈል ያልተመዘገቡ በንግድ ስራ ላይ የተሰማሩ መኖራቸውን በመግለጽ በቀጣይ ሁሉንም ለማካተት በትኩረት እንደሚሰራም ጨምረው ተናግረዋል። በአዲስ አበባ ከተማ 350 ቢሊዮን ብር ገቢ ለመሰብሰብ እቅድ ተይዞ ይህንንም ለማሳካት እየተሰራ ስለመሆኑ ተነግሯል። በሌላ በኩል ደግሞ ግንባታ ከጀመሩ በኋላ ዲዛይናቸውን ለሚቀይሩ ህንፃዎች አዲስ አሰራር ተግባራዊ እየተደረገ እንደሚገኝ ሰምተናል። የግንባታ ሂደት ከጀመሩ በኋላ የህንፃ ዲዛይናቸውን በመቀየር የጥራት ችግር ሊያስከትሉ የሚችሉ ህንፃዎችን አስቀድሞ እንዲያስተካክሉ ለማድረግ እየተሰራ እንደሚገኝ የኢትዮጵያ ኮንስትራክሽን ባለስልጣን ያስታወቀው። ባለስልጣኑ የህንፃ ግንባታ ሂደቶችን በተመለከተ እንደ ሲሚንቶና አሸዋ የመሳሰሉ በሀገር ውስጥ የሚመረቱም ሆነ ከውጭ የሚገቡ የኮንስትራክሽን ግብዓቶችን ቁጥጥር እንደሚያደርግ በባለስልጣኑ የፕሮጀክትና ግንባታ ቁጥጥር መሪ ስራ አስፈጻሚ ኢንጂነር በረከት ተዘራ ተናግረዋል። በዚህም መሰረት ከውጭ የሚገቡ ግብዓቶች ዓለም አቀፉንና የሀገሪቱን ስታንዳርድ ማሟላታቸው ተረጋግጦ እንዲገቡ ከፍተኛ ጥረት ይደረጋል ብለዋል። በተመሳሳይ በሀገር ውስጥ ያሉትንም አምራች ኢንዱስትሪዎች ላይ በመሄድ እየሰሩበት ስላለው አግባብ በየጊዜው ክትትል እንደሚደረግ አንስተዋል። በዚህ ሂደትም አንዳንድ የህንፃ ባለቤቶች ፈቃድ ከተሰጣቸው ውጭ የሚገነቡና እንዲሰሩበት ያስመዘገቡትን የህንፃ ዲዛይን ለመቀየር የሚሞክሩ መኖራቸውን ገልጸዋል። በመሆኑም የህንፃ ዲዛይን ሲሰራ በግለሰቡ ፍላጎት ብቻ ሳይሆን ለተቋሙ ሊያገለግል በሚችልበት አግባብ ተጠንቶ እንደሚካሄድ ነው የገለጹት። ይህንን ታሳቢ ተደርጎ እንዲሰራ የሚያደርግ አሰራርም በቅርቡ በፕላንና ልማት ሚኒስቴር በኩል መጽደቁን ገልጸዋል። ህንፃው ሲጀመር ከታለመለት ዓላማ ውጭ አሳማኝ ባልሆነ ምክንያት ዲዛይን መቀየር የጥራት ችግርና በዘርፉ ላይም የራሱን የቻለ ጉድለት የሚያመጣ ስለሚሆን ክትትል እንደሚደረግበት መሪ ስራ አስፈጻሚው ገልጸዋል። በዚህም መሰረት ባለስልጣኑ ህንፃው ከመጀመሩ አስቀድሞ በትክክልና በተቀመጠለት የአሰራር ሁኔታ እንዲገነባ ለማስቻል እየሰራበት እንደሚገኝ አስታውቀዋል። በሌላ በኩል ደግሞ አሽከርካሪዎች ባሉበት ሆነው ወረፋ መያዝ የሚችሉበትን አሰራር መዘርጋቱን ሰምተናል። ነዳጅ ለመቅዳት በርካታ አሽከርካሪዎች ረዣዥም ሰልፎችን መጠበቅ እየተለመደ መጥቷል በማለት ብዙዎች በተደጋጋሚ ጊዜ ቅሬታቸውን ሲያሰሙ ቆይተዋል። ይህንን እንግልት ለማስቀረት ሁለት የነዳጅ ማደያዎች አዲስ ወረፋ መጠበቂያ ስርዓት መዘርጋታቸውን የኢትዮጵያ ከባድ ተሽከርካሪ አሽከርካሪዎች ማህበር ነው ያስታወቀው። ማህበሩ ከነዳጅ አስመጪዎች ጋር በመሆን የወረፋ አያያዝ ስርዓቱን ለማሻሻል የጠየቀ ቢሆንም ኦይል ሊቢያና ቶታል ኢነርጂ ብቻ ፈቃደኛ እንደሆኑለት የማህበሩ ስራ አስኪያጅ አቶ ሰለሞን ዘውዱ ተናግረዋል። በወቅቱ ስምምነቱ የተደረገው ከሁለቱ ተቋማት ጋር ቢሆንም ከአዲስ አበባ ውጭ የሚገኙ አሽከርካሪዎች ግን በወረፋ ስርዓቱ ላይ አለመስማማታቸውን ገልጸዋል። ስርዓቱ የአሽከርካሪዎችን ደህንነትና ወጪ የሚቀንስ መሆኑን ያነሱት ስራ አስኪያጁ የተወሰኑ አሽከርካሪዎች ባለመስማማታቸው ምክንያት ኦይል ሊቢያ ወደ ቀድሞ ስርዓቱ እንደሚመለስ በደብዳቤ ማስታወቁንም ጠቅሰዋል። አሁንም እስከ 3 ወር ድረስ የሚቆይ ወረፋ መኖሩን የሚናገሩት የማህበሩ ስራ አስኪያጅ አቶ ሰለሞን በነዳጅ ዘርፍ 4700 የሚሆኑ ከባድ ተሽከርካሪዎች ወረፋ እየጠበቁ መሆናቸውን ገልጸዋል። አሁንም ወረፋውን ማሳለጥ የማይቻል ከሆነ ተሽከርካሪ በበዛ ቁጥር ወረፋው እየጨመረ እንደሚመጣ ዋና ስራ አስኪያጁ አንስተው በፊት ላይ የአውሮፕላን ነዳጅ የሚቀዱ አሽከርካሪዎች በደረሱበት ሰዓት ይቀዱ የነበረ ቢሆንም አሁን ላይ ግን እስከ 10 ቀናት ድረስ ወረፋ እንደሚጠብቁ ገልጸዋል። በጅቡቲ ባለው ሙቀት ምክንያት በበጀት ዓመቱ የሞቱ አሽከርካሪዎች መኖራቸውን በማስታወስ አሁን ላይ አሽከርካሪዎች በሚያደርጉት ጥንቃቄ ችግሩ መቀነስ መቻሉን አመላክተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።